አሚን መልቲሚዲያ ፕሮዳክሽን።
ጠላፊዎቹ ልብ አንጠልጣይ ታሪክ ክፍል 1 በኪም ፎሌት የተዘጋጀ፣ ትርጉም በወንዳየሁ ንጉሴ፣ ተራኪ ረዚቃ መሐመድ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰቦቻችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። ጦርነቱ የፈነዳው በአንዱ ፀሐያማ እሁድ ቀን ነበር። አውሮፕላኑ እስካሁን ከተሰሩት ሁሉ የተለየ ነው። ጦርነቱ የታወጀ ቀን 6 ሰዓት ከ30 ላይ አውሮፕላኑ ብቅ ሊሆን እያለ ቶም ልቡ ተሰቅሎ ወደ ሰማይ አንጋጦ እየጠበቀ ነው። ቶም ወሬ ለማየት ባሰፈሰፉ ሰዎች ተከቧል። የፓን አሜሪካን ኩባንያ ንብረት የሆነው ባህር ላይ ማረፍና መነሳት የሚችለው አውሮፕላን ሳውዝሃምፕተን ወደብ ላይ ሲያርፍ ይህ 9ኛው ጊዜ ቢሆንም አሁንም ማራኪነቱ አልደበዘዘም። ይህ አውሮፕላን አስደናቂ በመሆኑ ሀገሪቱ ጦርነት ባወጀችበት ቀን እንኳ ሰዎች እሱን ለማየት ወደሚያርፍበት ቦታ እየተንጋጉ ነው። በዚሁ ወደብ ዳርቻ አንዳች የሚያካልሉ ሁለት መርከቦች መልህቃቸውን ጥለው ቢቆሙም እነሱን ነገሬ ያለ የለም። ታዲያ አውሮፕላን እየጠበቁም ቢሆን ሰዎች የሚያወሩ ስለ ጦርነቱ ነው። ወንዶቹ ስለ ታንክና መድፎች ሲያወሩ፣ ሴቶቹ በአርምሞ ይመለከታሉ። ከፍቷቸዋል። ሉተር አሜሪካዊ እንደመሆኑ ፍላጎቱ ሀገሩ እጇን እንዳታስገባ ነው። ጦርነቱ የእሷ ጉዳይ አይደለም። በዚህም ላይ ናዚዎች በኮሚኒስቶች መጨከናቸው ተገቢ ነው። ሉተር በንግድ ስራ የሚተዳደር ሲሆን የልብስ ስፌት ፋብሪካ ውስጥ የሚሰሩ ኮሚኒስቶች አንድ ወቅት ላይ ችግር ፈጥረውበት ሊያጠፉት ሁሉ ምንም አልቀራቸውም ነበር። ትዝ ሲለው በንዴት ይንቀጠቀጣል። የአባቱ የልብስ መሸጫ መደብር በይሁዳውያን ተቀናቃኞች አፈር ድሜ ሊበላ ነበር። ሉተር ዴ ፓትርያርካን በጡት አባትነት ሲይዝ ግን ሕይወቱ በአንድ ጊዜ ተለወጠ። የፓትርያርካ ሰዎች እዚህም እዚያም አደጋ በመፍጠር ኮሚኒስቶችን ልክ ማስገባት ያውቃሉ። አንዱ ከውካዋ ኮሚኒስት እጁ በማደወሪያ ማሽን ውስጥ ተወትፎ እንዲቀር ተደረገ። የሰራተኛ ማህበር ቀስቃሽ አባል በመኪና ተገጭቶ ሕይወቱ አለፈ። በፋብሪካ ውስጥ ስላለው የደህንነት ደንብ መጣስ ቅሬታ ያቀረቡ ሁለት ሰዎች ቡና ቤት ውስጥ በተፈጠረ ጸብ ቆስለው የአልጋ ቁራኛ ሆኑ። አንዷ ችግር ፈጣሪ ቤቷ በእሳት እንዲጋይ በመደረጉ በኩባንያው ላይ ያቀረበችውን ክስ ለማንሳት ተገደደች። ከዚህ በኋላ ሰላም ሰፈነ። ፓትርያርካ ሂትለር የሚያውቀውን ያውቃል። ኮሚኒስቶችን ልክ ለማስገባት እንደ በረሮ መንጋ መደምሰስ ነው። ሉተር ይህንን እያሰላሰለ እግሩን ወለሉ ላይ ይጠበጥባል። አንዲት ጀልባ አውሮፕላኑ የሚያርፍባት የባህር ክፍል አካባቢ ለማረፍ ችግር የሚፈጥርበት አንዳች የተንሳፈፈ ነገር እንዳለ ለማየት ወደ ቦታው በረረች። የተሰበሰበው ሰው ይህንን ሲያይ በጉጉት አጉተመተመ። አውሮፕላኑ እየመጣ ነው ማለት ነው። አውሮፕላኑን ቀድሞ ያየው አንድ ትንሽዬ ልጅ ነው። አጉልቶ የሚያሳይ መነጽር ባይዝም ያውላችሁ ሲል ጮኸ። ባህር ላይ የሚያርፈው አውሮፕላን መጣ በማለት ወደ ምዕራብ አቅጣጫ ሲመለከት ሁሉም አይኑን ወደዚያ ወረወረ። ሉተር በመጀመሪያ አሞራ የመሰለ ነገር ደብዘዝ ብሎ ታየው። በኋላ እየጎላ መጣ። ልጁ እውነቱን ነው፣ እውነቱን ነው በማለት የተሰበሰበውን ሕዝብ አውካካ። ፓን አሜሪካን አየር መንገድ ሰዎች በምቾት አሳፍሮ አትላንቲክ ውቅያኖስን ማቋረጥ የሚችል ቦይንግ B-134 የተሰኘ አውሮፕላን በቦይንግ ኩባንያ አሰርቷል። ግዙፍ ማራኪና ጉልበቱ ከፍተኛ የሆነ የአየር ላይ ቤተ መንግስት። አየር መንገዱ 6 አውሮፕላኖችን ያስመጣ ሲሆን ሌሎች 6 ደግሞ እንዲሰሩለት አዟል። በምቾትና በማራኪነት በወደቡ ላይ ከቆሙት የመንገደኛ መርከቦች አይተናነሱም። ነገር ግን መርከቦቹ አትላንቲክን ለማቋረጥ 4 ወይም 5 ቀን ሲወስድባቸው፣ ይህ ባህር ላይ ማረፍና ከባህር ላይ መነሳት የሚችል አውሮፕላን ግን ይህንን ጉዞ በ24 ወይንም በ30 ሰዓት ያጠናቅቃል። ልክ ክንፍ ያለው አሳ ነባሪ ይመስላል አለ ሉተር በሆዱ አውሮፕላኑ እየቀረበ ሲመጣ። ከወደፊቱ ሾል ያለ ግዙፍ ነው። ክንፎቹ ውስጥ ኃይለኛ ሞተሮች ተሰክተዋል። አውሮፕላኑ ውሃ ላይ ሲያርፍ ሚዛኑን እንዲጠብቅ የሚያስችሉት ከክንፎቹ በታች አጠር ወፈር ያሉ ትናንሽ ክንፎች ተገጥመውለታል። የአውሮፕላኑ የታችኛው ክፍል እንደ ፈጣን ጀልባ ውሃውን መሰንጠቅ እንዲያስችላቸው ጫፉ እንደ ቢላ የሰላ ነው። አውሮፕላኑ ፎቅና ምድር አለው። ሉተር ባለፈው ሳምንት ስለመጣበት የአውሮፕላኑን ውስጣዊና ውጫዊ ገጽታ በሚገባ ያውቀዋል። የላይኛው ፎቅ ፓይለቶችና የዕቃ ማስቀመጫዎች ክፍሎችን የያዘ ሲሆን የታችኛው ክፍል ደግሞ ተሳፋሪዎች የሚቀመጡበት ነው። ተሳፋሪዎች የሚቀመጡባቸው ክፍሎች በመደዳ በተደረደሩ የእንግዳ ማረፊያ ሶፋዎች የተሞሉ ናቸው። በመብል ጊዜ እነዚህ ክፍሎች ወደ መብል ቤትነት የሚለወጡ ሲሆን በመኝታ ጊዜ ደግሞ ሶፋዎቹ እንደ አልጋ ይዘረጋሉ። ተሳፋሪዎቹን ከሙቀትና ከብርድ ለመጠበቅ አውሮፕላኑ ውስጡ ተለብጧል። ወለሉ ወፍራም ምንጣፍ የተነጠፈበት ሲሆን ክፍሉ ዓይንን የማይወጉ መብራቶች ተገጥመውለታል። በሐር ጨርቅ የተሸፈኑ ሶፋዎቹ ድሎታቸው ልክ የለውም። የአውሮፕላኑ ግድግዳ ላይ የተገጠመው ድምፅ ማፈኛ የሞተሮቹ ድምፅ ያወጣል። የአውሮፕላኑ ካፒቴን የአዛዥነት ባህሪ የተላበሰ ሲሆን ባልደረቦቹ ደግሞ ጸዳ ያለና ማራኪ የፓን አሜሪካን አየር መንገድ ዩኒፎርም ለብሰዋል። አስተናጋጆቹ የተሳፋሪዎቹን ፍላጎት ለማርካት ተፍ ተፍ ይላሉ። ምግብና መጠጥ ያለማቋረጥ ይጓዛል። ተሳፋሪዎች የጠየቁት ነገር በሙሉ ልክ በአስማት የሚመጣ እንደሆነ ሁሉ እፊታቸው ዱብ ይላል። እንዲህ አይነት ድሎት በቀላል ዋጋ አይገኝም። ተሳፋሪዎቹ አብዛኛውን ጊዜ የንጉሳውያን ቤተሰቦች፣ የፊልም ተዋናዮች፣ የትላልቅ ኮርፖሬሽን ኃላፊዎችና የሀገር መሪዎች ናቸው። ቶም ሉተር ከእንደዚህ አይነት ሰዎች ጋር የሚመደብ አይደለም። ሀብታም ቢሆንም እዚህ ደረጃ ለመድረስ ብዙ የለፋ በመሆኑ ለድሎት ሲል ብቻ ገንዘቡን አይረጭም። ቢሆንም ራሱን ከአውሮፕላኑ ጋር ለማለማመድ ፈልጓል። አንድ ሀያል ሰው በጣም ሀያል የሆነ አንድ አደገኛ ተግባር እንዲፈጸምለት ውለታ ጠይቆታል። ለዚህ ስራው ሉተር የሚከፍለው ነገር የለም። ነገር ግን ለዚህ ሰው ውለታ መዋል ከገንዘብ ይልቃል። ይህ እቅድ ምናልባት ይሰረዝ ይሆናል። ሉተር ስራውን ይቀጥል የሚለው የመጨረሻው ትዕዛዝ የጠበቀ ነው። ይህም ሆኖ ግን አእምሮ እቅዱን ቶሎ ለመፈጸም በመጓጓትና ምነው ባልሰራሁት ብሎ በመመኘት መካከል ይዋልልበታል። አውሮፕላኑ ከአፍንጫው ከፍ ከጭራው ደግሞ ዝቅ ያለ ወደ መሬት እየወረደ ነው። አሁን ለማረፍ ተቃርቧል። ሉተር በአውሮፕላኑ እንደ አዲስ ተደንቋል። ለአፍታ ያህል አውሮፕላኑ እየተንሳፈፈ ይሆን እየወደቀ ሳይለይ፣ አንዳንዴ ደግሞ ወደ ላይ ከፍ እያለ በመጨረሻም ባህር ላይ እየተወረወረ ዝግ እዚህም እዚያም እየናጠ ውሃውን ሁለት ቦታ እየከፈለ ፍጥነቱን በመቀነስ ውሃው ላይ አረፈና እንደ ጀልባ ይሄድ ጀመር። ሉተር ትንፋሹን ውጦ ቆይቶ ስለነበረ በእፎይታ ለቀቀው። አውሮፕላኑ ወደ መቆሚያው ተጠግቶ ቆመ። ሉተር ከሳምንት በፊት እዚህ ቦታ ላይ ነው ከአውሮፕላኑ የወረደው። ከአፍታ በኋላ አውሮፕላኑ ከፊትና ከኋላ በገመድ ከወገቡ ምሰሶ ጋር ይታሰራል። ሉተር ፊቱን አዙሮ መንገድ ጀመረና ድንገት ቆም አለ። ከኋላው ከዚህ በፊት የማያውቀው ሰው ተገትሯል። ሰውየው ቁመቱ ከሱ አይበልጥም። ጠቆር ያለ ሱፍ ልብስ ለብሷል። ባርኔጣም አናቱ ላይ ደፍቷል። የቢሮ ሰራተኛን የሚመስለው። ሉተር አልፎት ሊሄድ አለና እንደገና ሰውየውን መልከት አደረገው። ከባርኔጣው በታች የሚታየው ፊት የቢሮ ሰራተኛ ፊት አይደለም። ሰውየው አርባዎቹ ግድም ሲሆን ግንባሩ የፈጠጠ፣ አይኖቹ ሰማያዊ፣ አገጩ ደግሞ የሾለ ነው። የጨካኝ ሰው የሚመስል ከንፈር አለው። ሲያዩት አደገኛ ሰው ይመስላል። ሉተር ላይም አፍጥጦ ሄነሪ ፋር እባላለሁ አለው። ቶም ሉተር፣ ለአንተ የተላከ መልእክት ይዣለሁ። የሉተር ልብ ደለቀ። ጥሩ ቀጥል አለ። አንተ የምትፈልገው ሰው ረቡዕ ዕለት ይመጣና በዚያው አውሮፕላን ወደ ኒውዮርክ ይበራል። እርግጠኛ ነህ? ሲል ጠየቀ ሉተር። ሰውየው ሉተርን ገላመጠው እንጂ ለጥያቄው መልስ አልሰጠውም። ሉተር በመረዳት ራሱን እየነቀነቀ ስራው ቀጥሏል ማለት ነው ብሎ አሰበና አመሰግናለሁ አለ። ሌላም ነገር አለ አለ ሰውየው። እያዳመጥኩ ነው። ሁለተኛው መልእክት አደራ ይህንን ሳትፈጽም እንዳትመጣ ተብለሃል አለ ሰውየው። ሐሳብ አይግባችሁ በላቸው አለ ሉተር በረጅሙ ተነፈሰና። ሰውያችን ከዛው ሳንብተን ወደብ ሊነሳ ይችላል፣ ግን በፍጹም ኒውዮርክን አይረግጣትም አለ በከፍተኛ ራስ መተማመን። ኢምፔሪያል አየር መንገድ በሳውዝሃምፕተን ወደብ የአየር ጉዞ አገልግሎት መስጫ ተቋም አለው። የአየር መንገዱ መካኒኮች አውሮፕላኑን በፓን አሜሪካን አየር መንገድ የበረራ መሐንዲሶች ተቆጣጣሪነት ሰርቪስ ያደርጋሉ። የፓን አሜሪካን የዚህ በረራ የበረራ መሐንዲስ ምድብተኛ ኤዲ ዲንኪን ነው። ስራው ከባድ ነው። ያላቸው ደግሞ 3 ቀን ብቻ ነው። የአትላንቲክ አቋራጭ በረራ በአውሮፕላን ሞተሮች ላይ የሚያደርሰው ጫና በቀላል የሚታይ አይደለም። ከካናዳ እስከ አየርላንድ አውሮፕላኖቹ ሳያቋርጡ ለ9 ሰዓታት በረራ ያደርጋሉ። በምላሹ ጉዞ አውሮፕላኑ ከነፋሱ በተቃራኒ ስለሚጓዝ 16 ሰዓት ይወስድበታል። ረቡዕ ጠዋት አውሮፕላኑ ለመልስ ጉዞ ዝግጁ ይሆናል። ጦርነቱ የታወጀው የበጋው ወቅት ማብቂያ አካባቢ በአንድ ፀሐያማና ቀለል ያለ እሁድ ነበር። የጦርነቱ ዜና ሲታወጅ ማርጌሪት ኦክስፎርድ ቤት ውስጥ ነበረች። ወደ ቤተ እምነት ለመሄድ ተዘጋጂ በመባሏ ጨሳለች። ከርቀት ያለማቋረጥ የሚሰማት የቤተ እምነት ደወል አሰልቺ ሆኖባታል። የ19 ዓመት ልጅ በመሆኗ ስለ ሃይማኖት የራሷን ውሳኔ መወሰን ብትችልም አባቷ ከቤተ እምነት እንድትቀር አይፈቅዱላትም። ከዓመት በፊት ቤተ እምነት መሄድ እንደማትፈልግ ነግራቸው ነበር። እሳቸው ግን ጆሮ ዳባ ልበስ ብለዋል። በአምላክ የማላምን መሆኔን እያወቁ ቤተ እምነት መሄድ ማስመሰል አይሆንብኝም ወይ አለቻቸው አንድ ቀን። ጅል አትሁኚ አሏት። አባቷ ሎርድ ኦክስፎርድ ትልቅ ስትሆን እንደምትሄድ ለእናታቸው ነገረቻቸው። ባልሽ ይጨነቅበት የኔ ማር አሏት እናቷ። ከዚያ ቀን በኋላ ስለዚህ ጉዳይ ተነጋግረው ባያውቁም እሁድ በመጣ ቁጥር ማርጌሪት ጥላቻዋ ይጠነክራል። እህቷና ወንድሟ ከቤት ሲወጡ ሰማች። ኤልሳቤት 21 ዓመቷ ነው። ቁመቷ የብቅል አውራጅ ሲሆን መልክ አልፈጠረባትም። በልጅነታቸው እህትማማቾቹ ሚስጥረኞች ስለነበሩ አይለያዩም። ካደጉ በኋላ ግን ተራራቁ። ትምህርት የተማሩት እንደ ሌሎቹ እኩዮቻቸው ትምህርት ቤት ሄዶ ሳይሆን አስተማሪ ተቀጥሮላቸው ቤት ውስጥ ነው። ኤልሳቤት በጉርምስና ጊዜ የምታራምደው የወላጆቿን ግትር ልማዳዊ አስተሳሰብ ነበር። አመለካከቷ አክራሪ ሲሆን ከመኳንንት ዘር በመገኘቷ በእጅጉ ትመካለች። አዳዲስ ሀሳቦችና ለውጥ ጠላቶቿ ናቸው። በአንጻሩ ማርጌሪት የእሷ ተቃራኒ ናት። የሴቶች መብት ተሟጋችና የሶሻሊስት ፖለቲካ አቀንቃኝ። እንደዚያ ስትሆን ጃዝ ሙዚቃ ትወዳለች። ኤልሳቤት ማርጌሪት ተራማጅ አስተሳሰብ በማፍቀሯ ለወዳጆቿ ታማኝ አይደለችም ብላ ታምናለች። ማርጌሪት ደግሞ በእህቷ ጅልነት ትናደዳለች። በዚህ ምክንያት የልብ ወዳጆች ባለመሆናቸው ታዝናለች። የልብ ጓደኞች ደግሞ የሏትም። የእሷ ተከታይ ፔሪስ 14 ዓመቱ ነው። ተራማጅ ሀሳቦችን ወይም አይወድም ወይም አይቃወምም። በተፈጥሮ ሸረኛ ነው። የማርጌሪት አመፀኝነት ባህሪ ግን ደስ ይለዋል። በአባታቸው አምባገነንነት ሁለቱም ተጎጂዎች በመሆናቸው ይተዛዘናሉ፣ ይደጋገፋሉ። ማርጌሪትም ለእሱ ልዩ ፍቅር አላት። ሎርድና ሌዲ ቀድሞ ከቤት ወጥተዋል። ሎርድ ዥንጉርጉር ከረባት አስሯል። እመቤቲቱ ጸጉራቸው ቀይ፣ አይኖቻቸው አረንጓዴ ሲሆን ፊታቸው የገረጣ ነው። ጌጦች ጥቁር ጸጉራቸው ላይ ሽበት ጣል ጣል አድርጎባቸዋል። ፊታቸው ደግሞ እንደ ቲማቲም የቀላ ነው። ኤልሳቤት የአባቷን ጥቁር ጸጉርና ቅርጸ ቢስ መልክ የያዘች ስትሆን ማርጌሪት ደግሞ የእናቷን ግርጣት ወርሳለች። ፔሪሲ መልኩ በየጊዜው ስለሚለዋወጥ የማንን መልክ እንደሚይዝ በውል አይታወቅም። መላው ቤተሰቡ ከግቢው ወጣና በእግር ጉዞ ጀመረ። ከቤታቸው በ1 ኪሎ ሜትር ርቀት ከሚገኙት አብዛኞቹ ቤቶችና መሬቱ በሙሉ የአባትየው ሀብት ሲሆን ይህንን ሀብት ያገኙት ያለምንም ድካም ነው። በሀገሪቱ ያሉት ባለመሬት ቤተሰቦች በጋብቻ በመተሳሰራቸው የፈጠሩት ርስት ይኸው ከዘር ወደ ዘር ተላልፎ በአባትየው እጅ ገብቷል። በየመንደሩ ውስጥ ለውስጥ ተጉዘው ከድንጋይ ጥርብ የተሰራው ቤተ እምነት ቅጥር ግቢ ላይ ደረሱ። ከዚያም አባትና እናት ከፊት፣ ማርጌሪትና ኤልሳቤት በመከተል ፔሪስ ደግሞ ከእነሱ ኋላ ተከትለው ገቡ። የኦክስፎርድን መሬት የተከራዩ ገበሬዎች በአክብሮት እጅ ነሷቸው። ማርጌሪት ይሄ ኋላ ቀር ልማድ ሲፈጸም ስታይ በሀፍረት ትሸማቀቃለች። ሁሉም ሰው የአምላክ ፊት እኩል ነው፣ በይ በይ ይላታል። አንድ ቀን ድፍረት ይኖራትና እዚያ ሁሉ ሰው ፊት ትናገር ይሆናል። ነገር ግን አባቷ የሚያደርሱትን ነገር ስታስብ አስፈራት። የሰው ሁሉ ዓይን እየተከተላቸው ቤተ እምነቱ ውስጥ የቤተሰቡ መቀመጫ ጋር እንደደረሱ ፔርሲ አባቱን ከረባት ታምራለች አላቸው። ማርጌሪት ይህንን ስትሰማ ሳቅ አፈናት። እሷና ፔርሲ ቶሎ ቁጭ አሉና ሳቃቸው እስከሚጠፋ የሚጸልዩ ለመምሰል ራሳቸውን አጎነበሱ። ሰባኪ ወንጌሉ ገንዘቡን በዋዛ ፈዛዛ ስላባከነውና በመጨረሻም ወደ ቤተሰቡ ስለተመለሰው ልጅ ታሪክ አስተማሩ። ማርጌሪት ጨርጫሳው ቄስ በእያንዳንዱ ሰው ጭንቅላት ውስጥ ስለሚጉላላው ጦርነት ቢሰብኩ ምን አለ ስትል አሰበች። የእንግሊዝ ጠቅላይ ሚኒስተር ለሂትለር ማስጠንቀቂያ ቢልኩለትም ሂትለር ማስጠንቀቂያውን ከምንም ባለመቁጠሩ የጦርነቱ አዋጅ የማይቀር ሆነ። ማርጌሪት እንደ ጦርነት የምትፈራው ነገር የለም። የስፓኒሽ እርስ በርስ ጦርነት ፍቅረኛዋን ነጥቋታል። ዓመት ያለፈው ቢሆንም ትዝ ሲላት ታለቅሳለች። ጦርነት ለሷ አስጨናቂ ነው። በሌላ በኩል ደግሞ ጦርነትን ትሻለች። ለብዙ ዓመታት በስፓኒሽ ጦርነት እንግሊዝ ያሳየችው ቦቅቧቃነት ያስፈራታል። በሂትለርና በሙሶሊኒ የታጠቁ ወሮበሎች የተመረጠውን ሶሻሊስት መንግስት ሀገርን ሲገለብጡ ሀገሯ ዳር ላይ ቁማ ተመልክታለች። በሺ የሚቆጠሩ ሶሻሊስት ወጣቶች ከመላው አውሮፓ ዲሞክራሲን ለመታገል ወደ ስፔን ዘምተዋል። ነገር ግን በቂ መሳሪያ አልነበራቸውም። በመላው ዓለም ያሉ ዲሞክራቲክ መንግስታቶች ፊታቸውን ቢያዞሩባቸውም ወጣቶቹ ግን ሕይወታቸውን ሰው። እንደ ማርጌሪት ያሉ ሴቶችም አንገታቸውን በሐዘን ደፉ፣ ሀፍረትንም ተከናነቡ። ብሪታንያ ፋሽስቶችን ተቃውማ ብትነሳ ማርጌሪት በሀገሯ እንደገና እንደምትኮራ ተማመነች። የጦርነቱ አይቀሬነት ልቧ ውስጥ ሌላም ደስታ አጫረባት። የዚህ ነፃነት የሌለውና የተጨነቀው የቤተሰብ ሕይወቷ ማብቂያ ይሆናል ስትልም አሰበች። ይሄ ከጊዜ ወደ ጊዜ ለውጥ የማይታይበት ልማዳዊና ትርጉም የለሽ አኗኗሯ አንገቷ ጋር ደርሷል። ከዚህ አሰልችና ተስፋ አስቆራጭ ማህበራዊ ሕይወት አምልጣ ወጣ የራሷን ሕይወት ለመኖር ትፈልጋለች። ነገር ግን የሚሆን የሚሆን አልመስልሽ ብሏታል። እድሜዋ ገና ነው። ቤተሰቧን ለቃ ለመውጣት አይፈቀድላትም። ገንዘብም የላትም። ለየትኛውም የስራ አይነት ደግሞ ብቁ አይደለችም። ነገር ግን በጦርነት ጊዜ ሁሉ ነገር የተለየ ይሆናል ስትል አሰበች። ባለፈው ጦርነት ወቅት ሴቶች ሱሪ ታጥቀው ፋብሪካ ውስጥ እንዴት ይሰሩ እንደነበረ በአድናቆት አንብባለች። በአሁን ጊዜ ምድር ጦር፣ ባህር ኃይልና አየር ኃይል የሴቶች ቅርንጫፍ አላቸው። ማርጌሪት ምድር ጦር መቀላቀልን ፈልጋለች። አንድ የምታውቀው ስራ መኪና መንዳት ብቻ ነው። የአባቷ ሹፌር መኪና መንዳት አስተምሯታል። የሞተው ፍቅረኛዋ ሞተር ሳይክል አስነድቷታል። የሞተር ጀልባ መንዳት አያቅታትም። የምድር ጦር መምሪያ የአምቡላንስ ሹፌሮችና ፖስታ አመላላሽ ሞተር ሳይክል ነጂዎችን ይፈልጋሉ። ዩኒፎርም ለብሳ ብረት ቆብ አድርጋ በሞተር ሳይክል ከጦር ሜዳ ወደ ጦር ሜዳ እየበረረች አገልግሎት መስጠት እንደምትችልም እርግጠኛ ሆናለች። ስብከቱ እየተካሄደ እያለ ከአየር የቦምብ ድብደባ መጀመሩን የሚያስጠነቅቅ ጩኸት ተሰማ። እነሱ መንደር ግን አልደረሰም። የማስጠንቀቂያው ጩኸትም የእውነት አልነበረም። ሰዎች የእውነተኛ ቦምብ ድብደባ ቢመጣ እንዴት አድርገው ሕይወታቸውን እንደሚያተርፉ አለማድረጋቸውን ለመፈተን የተነገረውን ተግባራዊ ማድረግ ነው። በመሆኑም የኦክስፎርድ ቤተሰብ ጦርነት መጀመሩን እንኳ ሳያስተውለው ወደ ቤታቸው በእግር አዘገሙ። መንገድ ላይ ፔርሲ ጫካ ሄዶ ጥንቸል ማደን አማረው። ሁሉም ተኩስ ይችላሉ። የቤተሰቡ ጊዜ ማሳለፊያ ተኩስ ነው። እንደውም ተጠናውቷቸዋል ማለት ይቻላል። አባት ቀኑ እሁድ በመሆኑ የፔርሲን ሐሳብ አልተቀበሉትም። ፔርሲን ቢያዝንም የአባቱን ትዕዛዝ መጣስ አልቻለም። የአባቱን ትዕዛዝ ፊት ለፊት ለመቃወም ገና እድሜው አልደረሰም። ማርጌሪት የወንድሟን ተጫዋችነት ትወደዋለች። በተዳፈነው ሕይወቷ ውስጥ ፀሐይ የሚፈነጥቅላት እሱ ብቻ ነው። ፔርሲ እንደሚያደርገው ማላገጥና ከጀርባቸው ሆና መቀለድ ትመኛለች። ቤትም ሲደርሱ አትክልት የምታጠጣ እግረ ባዶ የቤት ሰራተኛ ሲያዩ አባት ተደነቁ። አያውቋትም። ማነሽ ሲሉ ጠየቁ። በአሜሪካን የአነጋገር ቅላጼ ልጅቷ ለጥ ብላ እጅ ነሳች። አባት ቀጠል አድርገው ጫማዋ የት ሄደ ሲሉ ጠየቁ። ልጅቷ በጥርጣሬ አይኗን ወደ ፔርሲ ወረወረች። ልጅ ፔርሲ፣ የቤት ሰራተኞች በእሁድ ቀን ጫማ ማውለቃቸው የአክብሮት ምልክት ነው ስላሉኝ ነው ጫማዬን ያወለኩት ጌቶች አለች ሰራተኛዋ እየተሽቆጠቆጠች። አባትና እናት በፔርሲ ተንኮል ሲበሳጩ ማርጌሪት በሳቅ ተንከተከተች። ይሄ የፔርሲ የዘውትር ሽወዳ ነው። አዳዲስ ሰራተኞች ሲቀጠሩ የሌለ የቤት ደንብ በመናገር ያሞኛቸዋል። ማርጌሪት የፔርሲ አድራጎት በመሆኑ አዝናለች። ቢያስቃትም ሰራተኛዋ ባዶ እግሯን በመሆኑ አዝናለች። ጫማሽን አድርጊ አሉ እናት። ልጅ ፔርሲም ከዚህ በኋላ አትመኙ ስትል ማርጌሪት ጨመረችበትና የፔርሲን ጸጉር እየጎተተች እንዲህ ማድረግ ተገቢ አይደለም አለችው። ፔርሲ ከዚያ አድራጎቱ ምንም ቢሆን አይታቀብም። አንድ ጊዜ አባቱ በልብ ድካም የሞቱ መሆናቸውን ለካህኑ ነግሯቸው መላ የመንደሩ ነዋሪ ለቅሶ ደረሰ። ሐሰት መሆኑን ያረጋገጡት በኋላ ነው። ማርጌሪት ይህንን ስትሰማ ከደስታ ብዛት መኪና በፍጥነት ንጂ ንጂ፣ ትልቅ ዛፍ ላይ ውጪ ውጪ አላት። ጦርነቱ ሞት፣ ስቃይና እንግልት የሚያስከትል ቢሆንም ወደ ኋላ የሚባልበት አይደለም። እንግዲህ አንድ ወስናለች። አሁን መዝመት ብቻ ነው የሚቀራት። ስታስበው ልቧ ድው ድው ይላል። እንቅስቃሴዋ ሁሉ ይለወጣል። ፓርቲና ድግስ ይቅርና ሴቶች የትግሉን ጎራ ይቀላቀላሉ። የመደብ ልዩነት ይቅርና ሁሉም አንድ ላይ ይሰራል። ማርጌሪት የነፃነትን አየር መተንፈስ ጀምራለች። ፍቅረኛዋን ኢንያን፣ ሌሎች በሺዎች የሚቆጠሩ ወጣቶችን የፈጁትን ፋሽስቶች ልትዋጋቸው ነው። ማርጌሪት የተቀባይነት ስሜት የሌላት ብትሆንም ናዚዎችን መዋጋትና ስታስበው ግን በቀል በቀል ይላታል። ውስጧ እየተቀጣጠለ ያለው ስሜት በቀላሉ የሚበርድ አይመስልም። ስሜቱም ለራሷ እንግዳና አስፈሪ ነው። ደግሞም አስደሳች ሆኖባታል። አባቷ ግን በንዴት ጦፏል። አምላክ የረገመው ጠቅላይ ሚኒስትር አሉ ሎርድ ኦክስፎርድ የብሪታንያ የፋሽስቶች ህብረትን ካቋቋሙ መስራች አባላት አንዱ ናቸው። ይህም የሆነው በወጣትነታቸው ጊዜ ሲሆን በዚያን ጊዜ ሰዎችን ማስደሰት የሚቻል ባህሪ የነበራቸውና ተከታይ የሚያፈሩ ጊዜ ነበር። በወቅቱ The Threat of Racial Pollution የተሰኘ ነጮች ከአይሁዳውያንና ከኤስያውያን ከምስራቃውያንና ከጥቁሮች ጋር ሳይቀር መዳቀል ሲጀምሩ ስልጣኔ ምን ያህል እየዘቀጠ እንደመጣና የዘር ብክለት አደጋ ማንዣበቡን የሚያትት መጽሐፍ ጽፈዋል። የናፖሊዮን ቀጥሎ ታላቅ የአገር መሪ ነው ብለው ከሚያስቡት አዶልፍ ሂትለር ጋር ሀሳብ ተለዋውጠዋል። እቤታቸው በየሳምንቱ ፓርቲ እየደገሱ ፖለቲከኞችና የውጭ ሀገር ባለስልጣናትን ይጋብዙ ነበር። አንድ ወቅት ላይ ንጉሱ እንኳን ሳይቀሩ እንግዳ ሆነው ተገኝተዋል። አንዳንድ ጊዜ ፓርቲው ሌሊቱን በሙሉ የሚካሄድበት ጊዜ ነበር። አገሪቱ በችግሯ ጊዜ ከማን ጠብቀውት ነበር። ሀገሪቱን እንዲያወጧት ጥሪ ታደርግልኛለች ብለው ለመገንባት የጠቅላይ ሚኒስተሩን ቦታ እንዲወስዱም እንዲሁ። ነገር ግን አገሪቱ ጥሪ አላደረገችላቸውም። እንዲያውም በየሳምንቱ ይደረግ የነበረው ድግስ እየቀነሰ መጣ። ቀድሞ ይመጡ የነበሩ የተከበሩ እንግዶች ራሳቸውን ከብሪታንያ ፋሽስቶች ማራቅ ጀመሩ። ሎርድ ኦክስፎርድም ብስጭት ቀለባቸው እየሆነ መጣ። ግርማ ሞገሳቸው ተገፈፈ። ገጽታቸው በብስጭት በመሰላቸትና በመጠጥ ብዛት ወየበ። ማርጌሪት የጻፉትን መጽሐፍ ስታነብ በድንጋጤ ክዋለች። መጽሐፉ ላይ የሰፈረው ሐሳብ ተገቢ ካለመሆኑም በላይ ጅል አስተሳሰብ የተሞጀረበት ሆኖ ታያት። አባቷ አሁን የያዙት አስተሳሰብ ደግሞ ብሪታንያ ሶቪየት ህብረትን ለመቃወም ከጀርመን ጋር ማበር አለባት የሚል ሆኗል። ይህንን አስተሳሰብ በመጽሔቶችና በጋዜጦች ላይ በመጻፍና አልፎ አልፎ ለፖለቲካ ክርክር በሚጋበዙበት የዩኒቨርሲቲ ውይይት መድረኮች ላይ አራምደዋል። ይህ አስተሳሰብ በአውሮፓ ተቀባይነት ባጣበት ጊዜም ቢሆን እሳቸው አጥብቀው ይዘውት ቆይተዋል። በብሪታንያ በጀርመን መካከል ጦርነት ሲታወጅ ግን ተስፋቸው መቀመቅ ወረደ። ማርጌሪትም ለአባቷ ሐዘን ተሰማት። ብሪታንያና ጀርመን እርስ በርስ ይጠፋፉና አውሮፓ በሃይማኖት የለሹ ኮሚኒዝም ጫማ ስር ትወድቃለች አሉ ሎርድ ኦክስፎርድ። ማርጌሪት ሃይማኖት የለሹ የሚለው አባባል ወደ ቤተ እምነት ተገዳ መሄዷን ስላስታወሳት እኔ ግድ የለኝም በአምላክ አላምንም አለች። ክፍል 2 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። ስለምትከታተሉን ከልብ አድርገን እናመሰግናችኋለን።